ጤና ይስጥልን የተከበራችሁ የህብር ሬዲዮ ቤተሰቦችና አድማጮች፣ የዕለቱን ዜናዎች እናሰማችኋለን። ዜናው የምናሰማችሁን የሀብታሙ አስፋና ታምሩ ገዳን። ባለንበት ሰዓት አቆጣጠር የዛሬ ሰኔ 27 ቀን 2017 ዓ.ም ዜናዎችን ከማሰማታችን በፊት በዚህ በአሜሪካ ለምትኖሩ ትውልደ ኢትዮጵያውያን የአሜሪካን የነጻነት በዓል ምክንያት በማድረግ በዓሉን ለምታከብሩ ሁሉ እንኳን አደረሳችሁ እያልን መልካም ምኞታችንን እንገልጻለን። ከዜናዎቹ በፊት አርዕስተ ዜናውን እናስቀድማለን። ጸረ ባንዳ እርምጃውና የፋኖ ወታደራዊ እንቅስቃሴ መጠንከር፣ የትግራይ ውጥረት፣ ባለሀብቶችና ጥቃቱ፣ የስራ ማቆም አድማው ዝግጅትና የጤና ባለሙያዎች ኦፌኮ ጥያቄ፣ የማህበራዊ ሚዲያ የፍትህ ዘመቻው፣ ትራምፕና አወዛጋቢው በጀት፣ ሶማሊያና ጦርነት የሚሉና ሌሎችም ወቅታዊ ዜናዎች አሉን። ዝርዝሩን እነሆ። ፋኖ በአንድ ግንባር በደንበጫ ባደረገው ውጊያ ከ200 በላይ ጠላት ኃይል ዛሬ መደምሰሱን፣ እስከ ትላንት ድረስ ከ70 በላይ የአገዛዙ ስልጣን አስጠባቂ ወታደሮች፣ አድማ ብተናና ሚሊሻዎች ፋኖ መቀላቀላቸው ተገለጸ። የአማራ ፋኖ ብሔራዊ ኃይል በጎጃም ቀጠና ስድስተኛው የዮፍታሔ ንጉሴ ክፍለ ጦር ደንበጫ ላይ ከ200 በላይ የአረመኔ ወራሪ ሰራዊት አባላትን መደምሰሱን፣ በርካታ የቡድንና የነፍስ ወከፍ መሳሪያ መማረኩን ታላቅ ጀብዱ መፈጸሙ ተገልጿል። ከአፋብኃ ማዕከላዊ ኮማንድ አመራሮች አንዱ ፋኖ ጠበቃ አስረስ ማረ ዳምጤ ይፋ ባደረገው በዚሁ መረጃ ይህ ጀብዱ ምሽቱን ተጠናክሮ በመቀጠሉ በሸበል በረንታ ወረዳ ከሄደ ውሃ ከተማ ወደ ሽኮኮላ ቀበሌ የተንቀሳቀሰው የአረመኔው አገዛዝ ሰራዊት በስምንተኛው በላይ ዘለቀ ክፍለ ጦር ሽፈራው ገርባ ብርጌድ አንድ ፓትሮልና አንድ አይሱዚ ላይ በከፈተው የደፈጣ ጥቃት ስድስት የአረመኔው አገዛዝ ስልጣን አስጠባቂ ወታደሮች መደምሰሳቸውን፣ ከ17 በላይ የሚሆኑት ደግሞ ከባድ የመቁሰል አደጋ እንደደረሰባቸው የድሃ የመጀመሪያ ደረጃ ሆስፒታል መግባታቸውን አስታውቋል። በማዕበል ሊያጠቃን የመጣውን ኃይል በማዕበል እየተደመሰሰ፣ በማዕበል እጅ እየሰጠ፣ በቀን ውስጥ ከ100 በላይ የነፍስ ወከፍ መሳሪያዎች እያስታጠቀን በገፍ ደግሞ እየተቀላቀለን ይገኛል ሲል አስታውቋል። ይህ በእንዲህ እንዳለ በጎጃም ቀጠና ብቻ እስከ ትላንት ሰኔ 27 ቀን 2017 ዓ.ም ድረስ ከ70 በላይ አገዛዙ ስልጣን አስጠባቂ ወታደሮች፣ አድማ ብተናና ሚሊሻ አባላት ፋኖን መቀላቀላቸውን በስም በመዘርዘር ዛሬ ከቀጠና የወጣው ወታደራዊ መረጃ ይፋ አድርጓል። በደንበጫ ውጊያ ብቻ 65 ክላሽንኮቭ፣ አንድ ብሬን፣ አንድ ስናይፐርና በሺ የሚቆጠር ተተኳሽ ጭምር መማረኩን የወጣው ተጨማሪ መረጃ ይገልጻል። የዛሬው ደንበጫ ታሪካዊ ውጊያ በሶስት ዋና ዋና አውደ ግንባሮች በደንበጫ ከተማ፣ በእምቡሲ ቀረርና ደብረ ኤልያስ ላይ የተደረገ ሲሆን የደንበጫ የክፍለ ጦሩ ጥምር በገሊላ መገንጠያ፣ ገብርኤል ቴክኒካልና ሙያ፣ ከብት ገበያ፣ ሰቀለ ማርያምን ከተማ አስተዳደር አካባቢ ከፍተኛ ውጊያ በማድረግ በርካታ የነፍስ ወከፍ መሳሪያ ተተኳሽ የጠላት ኃይል የተማረከ ሲሆን አንድ መቶ አለቃና ሻምበል መሪን ጨምሮ በርካታ ያገዛዙ ሰራዊት መደምሰሱም ተገልጿል። ተምጫ ላይ በላይ ዘለቀ ብርጌድ ሻለቃ 1ና 2 መንገድ በመዝጋት ከደብረ ማርቆስ አማኑኤል የተንቀሳቀሰውን ኃይል በደፈጣ በመጣል በጠላት ላይ ከፍተኛ እርምጃ በመውሰድ ድል መቀዳጀታቸውም ተገልጿል። ደብረ ኤልያስ ላይ ቀስተ ደመና ብርጌድ፣ ጅብላ ሙተራ ብርጌድ፣ በላይ ዘለቀ ብርጌድ ጠላት ዋናውን ኦፕሬሽን እንዳያደናቅፍ ትንኮሳ በማድረግ ታላቅ ስራ መስራታቸውንም ከቀጠና የወጣው ይኸው ወታደራዊ መረጃ ይገልጻል። ስናን አባጅሚያ ብርጌድ 10 የነፍስ ወከፍ መሳሪያ፣ አንድ ሳጥን የዲሽቃ ጥይት፣ የክላሽ ጥይት፣ ሁለት የጠላት ኃይል መማረክ የቻለ ሲሆን ኢንጂነር ክበት ተመስገን ብርጌድም 48 ክላሽ፣ ሁለት ሳጥን የዲሽቃ ጥይት፣ ሶስት የብሬን ሽንሽል ከነ ጥይቱ፣ ሰባት የውራኒው ኃይል የማረከ ሲሆን በላይ ዘለቀ ብርጌድ ሰባት የነፍስ ወከፍ መሳሪያዎችን መማረኩን ዛሬ ሰኔ 28 ቀን 2017 ዓ.ም አፋብኃ ከጎጃም ቀጠና ባወጣው በዚሁ መረጃ አስታውቋል። ይህ በእንዲህ እንዳለ በቀጠናው ስድስተኛው የዮፍታሔ ንጉሴ ክፍለ ጦር ስናን አባ ጅሜ ብርጌድ ከአውደ ውጊያ ጎን ለጎን ከኋላ ደጀን ጦሩ ጋር ጥልቅ ውይይት ማድረጉንም ከቀጠናው ህዝብ ግንኙነት የወጣው መረጃ ይገልጻል። የአብይ አህመድ ሰራዊት የምስራቅ አፍሪካ የውሃ ማማ የሆነውን ጮቄ ተራራን ከሶስት አቅጣጫ በማሰባሰብ አረንጓዴ አሻራ ለዘላቂ ልማት በሚል ሽፋን ጦር ለማሰማራት እየተንቀሳቀሰ ባለበት በዚህ ወቅት አባጅሜ ብርጌድ የማይቀረውን ቀጠሮ ጮቄ ተራራ ላይ በሚል መሪ ቃል በዛሬው ዕለት ከኋላ ደጀን ጦር አባት ፋኖች ጋር ጥልቅ ውይይት ማድረጉ ተገልጿል። በዚህ ውይይት መድረክም አረመኔው አገዛዝ የጮቄን ሰንሰለታማ ተራራዎች ለመውረርና የህዝባችንን የመከራ ቀናት ለማራዘም የሚቃዠውን የቁም ቅዠት ከንቱ በማድረግ ደጀን ጦሩ የተለመደ የአርበኝነት ታሪኩን ለመድገም የሚያስችለውን የስነ ልቦና ግንባታ መሰጠቱን፣ በእስከዛሬው ትግል ጉዞ ላስመዘገበው አንጸባራቂ ድል ለፈጸመው ጀብዱ መመስገኑና ድሉም በታሪክ የሚመዘገብ መሆኑ ይኸው መረጃ ጠቅሷል። ደጀን ጦሩም በከፍተኛ ወኔ የአማራ ህዝብን ጠላት ከአማራ ብሎም ከኢትዮጵያ ጫንቃ ላይ አሽቀንጥሮ ለመጣል ያለውን ቁርጠኝነት ማሳየቱን ዛሬ ሰኔ 28 ቀን 2017 የወጣው ይኸው መረጃ ይገልጻል። የአብይ አገዛዝ እስከ ሰኔ 30 ድረስ የፋኖን እንቅስቃሴ አጠፋለሁ በሚል በከባድ መሳሪያ ከአየር ጥቃት ጋር የተቀናጀ እርምጃ በመውሰድ ድል እቀዳጃለሁ ቢልም በሁሉም ግንባሮች ፋኖ እየወሰዳቸው ባሉ የመልሶ ማጥቃት እርምጃዎች ጠላት ያሰበውን እያሳካ ለመሆኑ የሚጠቅሱ መረጃዎች ስንዘግብ መቆየታችን አይዘነጋም።
የትግራይ ክልል ፍርድ ቤቶች በሰው ኃይል መሟላትም አልተቻለም ብቻ ሳይሆን በሰው ኃይል ረገድም የከፋ ችግር ገጥሟቸዋል ሲሉ የክልሉ ጠቅላይ ፍርድ ቤቶች ፕሬዝዳንት አቶ መንግስቱ ተክላይ ገለጹ። ብዙ ዳኞችም ስራቸውን መልቀቃቸውን ፕሬዝዳንቱ አስታወቁ። በትላንትናው ዕለት በመቀሌ ከተማ በተካሄደ የክልሉ ፍርድ ቤቶች የ2017 ዓ.ም አፈጻጸም በተገመገመበት መድረክ ላይ አስተያየትም የሰጡትም የክልሉ ጠቅላይ ፍርድ ቤት ፕሬዝዳንት አቶ መንግስቱ የትግራይ ፍርድ ቤቶች በክልሉ በተካሄደው አስከፊ ጦርነት ምክንያትም ሰብአዊና የንብረት ጉዳትም ደርሶባቸዋልም ብለዋል። ከፕሪቶሪያው የሰላም ስምምነት በኋላም ቢሆን ክልሉ እንዲያገግም ለማድረግና መልሶ ለመገንባት በቂ ሀብትም ስላልተገኘም ፍርድ ቤቶችም በመጠኑም ቢሆን እንዲሻሻሉ ከማድረግ በዘለልም ከደረሰባቸው ጉዳትም እንዲወጡም ይሁን ከጦርነቱ በፊት በነበሩበት ቁመና ላይ እንዲገኙ ማድረግ አለመቻሉን ፕሬዝዳንቱም ገልጸዋል። በዚህ ምክንያት የክልሉ ፍርድ ቤቶች በሰው ኃይል ማሟላት አልተቻለም ብቻ ሳይሆን በሰው ኃይል ረገድ የከፋ ችግር ላይ ናቸው ያሉት ፕሬዝዳንቱ ብዙ ዳኞችም ስራቸውን እየለቀቁ መሄዳቸውን አስታውቀዋል። በመድረኩ ላይ ተሳታፊ የነበሩ በክልሉ የሚገኙ ዞኖችም ጠቅላይ ፍርድ ቤቶች ፕሬዝዳንቶችም ለዳኞችም ስራ መልቀቅ ዋነኛው ምክንያት ናቸው ብለው ካነሷቸው ችግሮች መካከል ኢኮኖሚያዊ፣ የደህንነት ስጋት፣ ነጻነትና ሌሎችም ችግሮችም ተብለውም ተጠቅሰዋል። በዚህ ምክንያት አቋም ያላቸው ዳኞችም ስራቸውን በብዛት እየለቀቁ ነው ሲሉ መናገራቸውም ተመልክቷል። በክልሉ የዳኞች ፍልሰትም ከፍተኛ ነው ሲሉ የተናገሩት ባለስልጣናቱ በተለይ ባለፈው 2016 ዓ.ም እና በ2017 ዓ.ም ነባር ዳኞች በከፍተኛ ቁጥር ለቀዋል። በተለይ ልምድ ያላቸውና ጎበዝ የነበሩ አዳዲስም እየቀጠርን ለማስለመድ ነበር ጥረታችን የተደረገውም ተብሏል። በክልሉ የሚገኙ ዳኞችም ከአቅማቸው በላይ ነው እየሰሩ ያሉትም ተብሏል። ለምሳሌ አንድ ዳኛ በተለይ በጠቅላይ ፍርድ ቤት ዳኝነት በአመት 250 የክስ መዝገቦችን ያያል ተብሎ የሚቀመጥ ቢሆንም ነገር ግን በተጨባጭ በአሁኑ ወቅት አንድ የክልሉ የከፍተኛ ፍርድ ቤት ዳኛ እስከ 1000 የሚጠጋ የክስ መዝገቦችን እያገላበጠና እየመረመረ እንደሚገኝም ተመልክቷል። በመቀሌ ከተማና በአንዳንድ አካባቢዎች አጋጥሞ የነበረው የጸጥታና የደህንነት ዋስትና ስጋትም ለመፍታትም የጊዜያዊ አስተዳደሩ ላሳየው ቁርጠኝነት ትብብር የከፍተኛው ፍርድ ቤት ፕሬዝዳንት አቶ መንግስቱ ተክላይ ምስጋናቸውንም አቅርበዋል። የክልሉም ፍርድ ቤቶች የተቋቋሙትም ችግሮችን ሲቀረፉና ሁኔታዎችን ሲመቻቹ ብቻም ተደራሽ ፈጣንና ፍትሐዊ ዳኝነት አገልግሎትን ለመስጠትም ሳይሆን ጎን ለጎን ችግሮቹም እንዲቀረፉ በማድረግ መሆኑን አምኖ ቢሮአቸው እየሰራ መሆኑን ፕሬዝዳንቱም አክለዋል። በመቀሌ ከተማ የሚገኙ ፍርድ ቤቶች በክልሉ የተፈጸሙ ከባድ ወንጀሎችን ለማየትና ፍትሐዊ የፍርድ ውሳኔ ለመስጠትም ለደህንነታችን ዋስትናና ከለላም ስለሌለን የሚመለከተው አካል መፍትሄ ያበጅልን የሚል ጥያቄ ማቅረባቸውና የስራ ማቆም አድማ መምታታቸውን ከዚህ ቀደም መዘገባችን ይታወሳል።
የፋኖን ጥቃት መቋቋም ያቃተው አገዛዝ የፋኖችና የቤተሰቦቻቸውን ቤት ማቃጠል፣ ሰላማዊ ሰዎችን በከባድ መሳሪያ መደብደብ ላይ መሰማራቱን የአማራ ፋኖ ብሔራዊ ኃይል አፋብኃ በወሎ ቤተ አማራ ቀጠና ላስታ አሳምነው ኮር ዛሬ ሰኔ 28 ቀን 2017 ዓ.ም የጠላትን ኃይል አይቀጡ ቅጣት በመቅጣት ከባድ ትንቅንቅ ያደረገ ሲሆን ይህንን ጥቃት መቋቋም ያቃተው አገዛዝ በውር ድንብር በከባድ መሳሪያ ሰላማዊ ሰዎች ላይ ጥቃት መሰንዘሩን አስታውቋል። በዚህም ጠላት ላሊበላ ከተማ በተለምዶ 2 ቁጥር ከሚባለው ቦታ ላይ መድፍ በመጥመድና በመወርወር ሆን ብሎ አስቦበት ከተማውን በመደብደብ ሁለት ህጻናትን ጨምሮ ስድስት ሰላማዊ ሰዎችን በግፍ የገደለ ሲሆን ሰባቱ በከባድ ሁኔታ መቁሰላቸውን ይኸው መግለጫ ጠቅሷል። ሁለት የጋማ ከብቶችን የገደለው ጠላት ሶስት ቤቶችን ሙሉ በሙሉ አውድሟል። በዚህ ያልረካው የጠላት ኃይል አሁንም ከተማውን በመድፍ እየደበደበ ይገኛል በማለት ይኸው መግለጫ ጠቅሷል። ተያይዞም በላስታ አሳምነው ኮር ስር የሚገኘው ተከዜ ክፍለ ጦር ከአሁን ተገኝ ተነስቶ የመጣውን የአብይ አገዛዝ ስልጣን አስጠባቂ 12ኛ ክፍለ ጦር የጠላት ሰራዊት ሎጂስቲክና ተጨማሪ ኃይል ወደ ላሊበላ ከተማ ደርሳለሁ ብሎ ቢመጣም ቻይና ካምፕ ተብሎ ከሚጠራው አካባቢ ከባድ ጥቃት በመሰንዘር 22 የጠላት ኃይል ሲደመሰስ 26 መቁሰላቸውን፣ ጠላት የቀሩ ቁስለኞቹን ይዞ ወደ ሙጃ ማርያም ከተማ መፈርጠጡንም ይኸው መግለጫ ጠቅሷል። በላስታ አሳምነው ኮር ስር የሚገኘው በአንታ ባተ ክፍለ ጦር ዛሬ ሰኔ 28 ቀን 2017 በሌላ ግንባር ባደረገው የተጠና ኦፕሬሽን ከኮኪትና ገራገር ከተማ ላይ መሽጎ የነበረውን የጠላት መሳሪያ የሆነውን በአንድ አድማ ብተናና ሚሊሻ ድንገተኛ ጥቃት በመሰንዘር ስድስቱን በመደምሰስ 12 በማቁሰል አንድ ባንዳ ሚሊሻ መማረኩንም ይኸው መግለጫ ጠቅሷል። ይህ በእንዲህ እንዳለ የአማራ ፋኖ ብሔራዊ ኃይል ከወሎ ቤተ አማራ ቀጠና ባወጣው በዚሁ መግለጫ ያገዛዙ ስልጣን አስጠባቂ ወራሪ ሰራዊት በተለያዩ ግንባሮች ሽንፈት ሲደርስበት ንጹሐንን መጨፍጨፍ አጠናክሮ መቀጠሉን አስታውቋል። ይህ በእንዲህ እንዳለ አፋብኃ ከወሎ ቤተ አማራ ቀጠና ባወጣው በዚሁ መግለጫ የፋሽስቱ የብልጽግና አገዛዝ የታጋይ ፋኖችና ቤተሰቦቻቸውን ቤትና ንብረት በእሳት እያቃጠለ ይገኛል ሲል ጠቅሷል። ፋሽስቱ የብልጽግና አገዛዝ በአማራ ሳይንት መሀል ሳይንት ወረዳ ባለፉት ወራቶች በርካታ የታጋይ ፋኖችና ቤተሰቦቻቸውን መኖሪያ ቤትና ንብረት በእሳት እያቃጠለና እያወደመ እንደሚገኝ ጠቅሷል። ከዚህ ጋር ተያይዞ ንጉስ ሚካኤል አሊ ኮር በሚንቀሳቀስበት የምዕራብ ወሎ ቀጠና አማራ ሳይንት መሀል ሳይንት ወረዳ ሰሞኑን ታቅዶበት የፋኖ አመራርና አባላቶችና ቤተሰቦቻቸው መኖሪያ ቤት ከነሙሉ ንብረቱ በእሳት እያወደመ እንደሚገኝ ጠቅሷል። አቶ በለጠ እጅጉ፣ ባምሌ አበራ፣ ታጋይ ስመኘው፣ አቶ በለጠ ደምሴ፣ አቶ ጎራው መንግስት በተለያዩ ቀናት ቤታቸው የተቃጠለባቸው የፋኖ አባላት መሆናቸውን ይኸው መግለጫ ጠቅሷል። አገዛዙ ጠላቱን ታጥቆ እየተዋጋ ላለው ፋኖ ብቻ ሳይሆን መላው አማራ ሕዝብ ጠላት በመሆን በከባድ መሳሪያና በአየር ጭምር በህዝብ ላይ ጥቃት ሲፈጽም የቆየው ጨፍጫፊ አገዛዝ ከዚህ አልፎ የህዝቡን ቤትና ንብረት ጭምር በማውደም ሙሉ ለሙሉ ለማራቆት ያለውን ፍላጎት በተግባር እያሳየ በመሆኑ ሁሉም አማራ ያለምንም ቅድመ ሁኔታ ለህልውናው መታገል ዘላቂ መፍትሄ መሆኑን አፋብኃ ከወሎ ቤተ አማራ ቀጠና ዛሬ ሰኔ 28 ቀን 2017 ባወጣው በዚሁ መግለጫ ጠቅሷል። ይህ በእንዲህ እንዳለ የአማራ ፋኖ ብሔራዊ ኃይል በወሎ ቤተ አማራ ቀጠና ልጅ ኢያሱ ኮር ስር የሚገኘው የእጁ ክፍለ ጦር ሰሞኑን የተደረገባትን ከበባ መስበር መቻሏን ዛሬ የወጣው መግለጫ አስታውሷል። በሰሜን ወሎ ዞን ሀብሩ ወረዳ ስር ባሉት ሁለት ቀበሌዎች ቀበሌ 09 እና ቀበሌ 08 ከትላንት በስቲያ ሰኔ 26 ቀን 2017 በአምስት አቅጣጫ የመጣውን የአብይ አህመድ አገዛዝ ስልጣን አስጠባቂ ጦር ያደረገውን ከበባ እልህ አስጨራሽ ውጊያ በማድረግ ከበባውን የእጁ ክፍለ ጦር መስበር መቻሉን መግለጫው ጠቅሷል። የእጁ ክፍለ ጦር እስካሁን ያለምንም መስዋዕትነት ጠላትን ሙትና ቁስለኛ ምርኮኛ በማድረግ የቆየች ሲሆን ይህኑ ተከትሎ አገዛዙ የበቀል በትሩን ለማሳረፍ አስቦ የተንቀሳቀሰ ቢሆንም ጠላት እንዳሰበው ሳይሳካ ከበባው ተሰብሮ ተቀጥቅጦ መመለሱንም ይኸው መግለጫ ጠቅሷል። ይህ በእንዲህ እንዳለ ማምሻውን በወጣ ተጨማሪ መረጃ አፋብኃ ከወሎ ቤተ አማራ ቀጠና ላስታ አሳምነው ኮር ዛሬ ሰኔ 28 ቀን 2017 ዓ.ም አሁንም እስከ ምሽት ድረስ ከባድ ውጊያ እያደረገ ሲሆን ማረጉ ተማረ ክፍለ ጦርና ነብሮ ተወርዋሪ ኮማንዶ ብርጌድ ጭምር በጥምረት በላስታ ተራሮች በደጋው በኩል በጠላት ላይ ከፍተኛ ድል እየተቀዳጁ ሲሆን ተፈራ ማሞ ክፍለ ጦር በሰኞ ገበያ አቅጣጫ ጠላትን መፈናፈኛ በማሳጣት ጥራሪ ክፍለ ጦር በግዳን ወረዳ በወንዳች አካባቢ ከጠላት ጋር ከፍተኛ ትንቅንቅ በማድረግ ጠላት ያላሰበውን ኪሳራ እያስተናገደ መሆኑን ይኸው መግለጫ ጠቅሶ ውጊያው መቀጠሉን አስታውቋል።
በአንጋፋው የረጅም ርቀት ሯጭና ስራ ፈጣሪው አትሌትም ሻለቃ ኃይሌ ገብረስላሴም ስኬቶች ጀርባ ያሉ ሚስጥሮችን ያካተተ Dissecting ኃይሌ የኃይሌ ኃይሎች የተሰኘ መጽሐፍ በልጁ ሜላት ኃይሌ ተዘጋጅቶ በአንድ ወር ጊዜ ውስጥ ለንባብ ይበቃልም ተብሏል። መጽሐፉም የረጅም ርቀት ሯጭና ስራ ፈጣሪው የአትሌት ሻለቃ ኃይሌ ገብረስላሴ የህይወት መርሆች እንደሚዳስስ በዛሬው ዕለት በተሰጠው ጋዜጣዊ መግለጫ ላይ ተገልጿል። ከዚህም በተጨማሪ መጽሐፉ ስለ ኃይሌ ገብረስላሴ የህይወት ፍልስፍና፣ ከኃይሌ ገብረስላሴ ስኬቶች ጀርባ ያሉ ሚስጥሮችን ያካተተ መሆኑም ተገልጿል። መጽሐፉ የኃይሌን የጥንካሬ መሰረት ወይም መርሆች ምንድናቸው የሚለው በ12 ምዕራፎች በ247 ገጾች መዘጋጀቱም ታውቋል። የኃይሌ ኃይሎችም መጽሐፍን የጻፍኩትም ኃይሌ በሩጫም በቢዝነስም ስኬቱ የተከተላቸው መርሆችም ትውልዱ ሊጠቀሙበትም ያስችላል በሚል እሳቤ ነው ስትል ጸሐፊዋም ልጁም ተናግራለች። የመጽሐፍ ከኃይሌም ትልቅነት ጀርባም ያለውን ዘመን የማይሽረውን መርሆች እንደ አትሌት ብቻም ሳይሆን እንደ ሰው ከሌሎችም ታላላቅ መሪዎችም ታሪክ ጋርም የተዋሃደ ነው። የትልቅነትን ማንነትን የሚገልጽ ነው። ይህም ለጥቂቶች ብቻም ሳይሆን በሁላችንም ውስጥ እንደሚኖር ያሳያል ስትል ልጁ ማህሌትም ኃይሌም ተናግራለች። በመጽሐፉ በጣም ደስተኛ መሆኑን የተናገረው አንጋፋው አትሌት ኃይሌ ገብረስላሴ በበኩሉም ለብቻ ስኬታማ መሆን አይቻልም። የኔ ስኬትም ከቤተሰቦቼም፣ ከትዳር አጋሬም፣ ከአሰልጣኞቼም፣ ከክለቤ ሌሎችም አስተዋጽኦ አበርክተዋል ሲል ላልተደረገለትም ምስጋናም አመስግኗል። የ27ም ጊዜ የዓለም ክብረ ወሰን ባለቤት የሆነው ኢትዮጵያዊው አንጋፋ አትሌት ኃይሌ ገብረስላሴ መጽሐፉን የሚያነቡ ሰዎች ኃይሌ ጎበዝ ነው እንዲሉ ሳይሆን እኔም እንደሱ ስኬታማ መሆን እችላለሁ ብለው እንዲያስቡ ነው ሲልም ተናግሯል። Dissecting ኃይሌ ወይም የኃይሌ ኃይሎች መጽሐፍ የፊታችን ነሐሴ 2017 ዓ.ም በይፋ ለአንባቢዎች የሚለቀቅ ሲሆን በአዲስ አበባ ከተማ ማስጀመሪያ ዝግጅት በመቀጠልም ዓለም አቀፍም ደረጃም ዝግጅት እንደሚኖርም ተነግሯል። መጽሐፉ በኤሌክትሮኒክስ አማራጮች በ hard copy ከነሐሴ 2017 ዓ.ም መጨረሻ ጀምሮ በትዕዛዝ ለአንባቢያን የሚቀርብም ሲሆን ለዚህም በአማዞን፣ በቴሌብር፣ በተለያዩ የኦንላይን አማራጮች በመጽሐፉ መሸጫ መደብሮች በትዕዛዝ ማግኘት ይቻላልም ተብሏል። ለጊዜው Dissecting ኃይሌ በሚል ርዕስ ለህትመት የሚበቃው መጽሐፍ ወደፊት ወደ አማርኛ እንዲሁም በብሬል እንደሚጻፍም እንደሚተረጎምም ተነግሯል። በአንጋፋው አትሌትና የንግድ ሰው ኃይሌ ገብረስላሴ የህይወት ውጣ ውረድና ስኬት ዙሪያ ያጠነጠነ ኃይሌም የተሳተፈበት በታዋቂው እንግሊዛዊ የሲኒማ ደራሲ በጀምስ ሌስዎልድ የተጻፈም ጽናት ወይም Endurance የተሰኘ ሲኒማ እንደ ፈረንጆቹ አቆጣጠር በጥር ወይም በ January 31 2012 የአውሮፓ አቆጣጠር በዓለም ላይ መሰራጨቱ ይታወሳል።
ውሃና መብራት እየተቸገረ ያለው የአዲስ አበባ ሕዝብ ዛሬ ጎዳና ሲታጠብለት ውሏል። ነገ አብይ አህመድ ይመርቃቸዋል በተባሉ መንገዶች ዙሪያ በከተማ አስተዳደር ውስጥ የሚሰሩ ሴቶች የአበሻ ልብስ ለብሰው ወጥተው በእልልታ እንዲያጅቡት ከፍተኛ ቁጥር ያለው ሕዝብ በማሰለፍ ካድሬዎች ከፊት ሆነው በእልልታና በጭብጨባ ጠቅላይ ሚኒስትሩ እንዲያጅቡ ትዕዛዝ ተሰጥቶ ሌሊቱን ሙሉ ይህንኑ ለማስፈጸም እየተንቀሳቀሱ መሆኑን ከከተማው አስተዳደር ያገኘነው መረጃ ይገልጻል። የአዲስ አበባ ከተማ ነዋሪ ውሃና መብራት በፈረቃ ማግኘት ከጀመረ የቆየ ሲሆን አደባባይና ብልጭልጭ ፕሮጀክቶቹ ላይ ውሃም ሆነ መብራት የማይቋረጥ ቢሆንም የከተማው አስተዳደር ችግሮችን ከመፍታት ይልቅ ዛሬም የህዝብ ድጋፍ የተጠማው አብይ አህመድ በነገው ዕለት መንገዶች ይመርቃል መባሉን ተከትሎ መንገዶች ሲታጠቡ መዋላቸው ታውቋል። እሁድ ከ2 ሰዓት በፊት የተሰሩ መንገዶች ይመረቃሉ፣ ጠቅላይ ሚኒስትሩ ይገኛል ተብሎ ለከተማ አስተዳደሩ ትዕዛዝ የተሰጠ ሲሆን ይህንኑ ተከትሎ በየደረጃው ያሉ የወረዳ አመራሮችና ካድሬዎች የተሰጣቸውን ትዕዛዝ ተከትሎ ሴት አመራሮችና ካድሬዎች የአበሻ ልብስ በመልበስ ዛሬ ሙሉ ለሙሉ ሲታጠብ በዋለው ከሳሪስ አቦ ቃሊቲ፣ ከቃሊቲ ዩኒሳ፣ ከኮዬ ፈጬ ቡልቡላ መንገድ በነገው ዕለት ይመረቃል የተባለ ሲሆን በዚሁ ስነ ስርዓት ላይ በመገኘት ከፍተኛ ህዝብ በማሰለፍ ድጋፍ እንዲያደርጉ በተለይም ካድሬና ቤተሰቦቻቸው ከፊት በመሰለፍ ሞቅ ያለ ጭብጨባና ድጋፍ እንዲሰጡ ትዕዛዝ ተላልፎ እያንዳንዱ አመራር ይህንን ለማስፈጸም ሌሊቱን ሙሉ በስራ ላይ እንደሚሰማራ በመግለጽ ጥብቅ ማስጠንቀቂያ እንደተሰጣቸው ታውቋል። በተለይም በወረዳ 5፣ 6 እና 7 ያሉ እነ አብይ አህመድ ሪባን ሲቆርጡ ተልዕኮ የተሰጣቸውና ነጭ ለብሰው ከፊት የተደረደሩ ካድሬዎችና አጃቢዎቻቸው በእልልታና በጭብጨባ እንዲያደምቁት ትዕዛዝ መሰጠቱንም ይኸው መረጃ ጠቁመዋል። በዚህ ትዕዛዝ መሰረት ከእያንዳንዱ ወረዳ ቆሞ እልል የሚልና የሚቀበል የሚያጨበጭብ መቶ መቶ ሰው ከፊት መሰለፍ አለበት። ከዚህ በተጨማሪ ህዝቡን በግዳጅ በብዛት እንዲወጣ በማድረግ በአካባቢው ቤተክርስቲያን የሚሄዱ እናቶችን ሳይቀር ሰብስበው ለማሰለፍ ያላቸውን እቅድ ተልዕኮ ወስደው ስምሪት መውሰዳቸው ታውቋል። በከተማው ውሃና መብራት ብርቅ እየሆነ መሄዱን ተከትሎ የሚሰሙ ቅሬታዎችን ወደ ጎን ያደረገው አገዛዝ የነዳጅ እጥረትም ከጊዜ ወደ ጊዜ እየበረከተ መምጣቱና ዛሬም ትኩረቱ ለብልጭልጭ ፕሮጀክቶች እንጂ ለህዝቡ መሰረታዊ ችግር አለመሆኑን እንደሚያሳይ ይኸው መረጃ ይገልጻል። ሰሞኑን አብይ አህመድ ገዢው ፓርቲ በተቆጣጠረው ፓርላማ ጽፎ የበተናቸውን ጥያቄዎች መልሰው የሚጠይቁ የፓርላማ አባላት በሚል ስያሜ የተቀመጡና የእሱ ጉዳይ የሚያስፈጽሙ ለጠየቁት ጥያቄዎች የሰጠውን መልስ ተከትሎ ካድሬዎችን ሲያስጨበጭብ የነበረ ሲሆን በነገው ዕለትም ተመሳሳይ ሸብረብ እንዲደረግ የብልጽግና ፓርቲ ማህበራዊ ሚዲያ የሰራዊት አባላትም የተሰጣቸውን ትዕዛዝ ተከትሎ ፎቶግራፎች እያነሱ በፓርቲው በኩል የተነሱ ፎቶግራፎች በሚለጠፉበት ወቅት እነሱን share እያደረጉ አስተያየት ተጽፎ የተበተነላቸውን አስተያየት እያሰራጩ ማህበራዊ ሚዲያውን መቆጣጠር አለብን፣ አብይ አህመድ ይኸው የህዝብ ድጋፍ አለው የሚል መልእክት በተግባር መተላለፍ አለበት በሚል የዘመቻ ዋና ዓላማ መሆኑን እነዚሁ መረጃ ምንጮች ገልጸዋል። ይህንኑ ተልዕኮ እንዲያስፈጽሙ ትዕዛዝ የተሰጣቸው የወረዳና በየደረጃው ያሉ አመራሮች ሌሊቱን ሙሉ በየካድሬው ቤት እየደወሉ ነገ ከፍተኛ ቁጥር ያለው ህዝብ እንዲወጣ ዛሬ ጭምር ከፍተኛ ዘመቻ ሲያደርጉ እንደነበር ታውቋል። የአዲስ አበባ ከተማ ነዋሪዎች ከጊዜ ወደ ጊዜ የኑሮ ውድነቱን መቋቋም እያቃታቸው በተለይም የከተማ አስተዳደሩ በየጊዜው ተግባራዊ የሚያደርጋቸው ቅጣቶች ተከትሎ የተለያዩ የሸቀጦች ዋጋ የጨመረ ሲሆን ለጦርነትና ብልጭልጭ ፕሮጀክቶች የአገሪቱን ሀብት እያባከነ ያለው አገዛዝ የሚከተለው የተሳሳተ ኢኮኖሚ ፖሊሲን ተከትሎ በከተማዋ በይፋ የማይነገር ረሃብ ጭምር መከሰቱን፣ ዜጎች መድረሻ ማጣታቸውን፣ በኮሪደር ልማትና በጫካ ፕሮጀክት ስም በርካቶች ከቤት ንብረታቸው እየተነቀሉ ጎዳና የተጣሉበትና ለጥቂቶች ምትክ ቤት ተሰጠ በሚል ዛሬም በመቶ ሺህ የሚቆጠሩ የከተማዋ ነዋሪዎች ፍትህ አጥተው በተለያዩ አቅጣጫዎች ተበትነው አቤት ባይ ማጣታቸው ተደጋግሞ ሲጠቀስ ቆይተዋል። የአብይ አገዛዝ በከተማዋ ውስጥ እየፈጠራቸው ያሉ ጫናዎችን ተከትሎ የህዝብ አሰፋፈርን ለመቀየር እጠቀምበታለሁ ከማለት አልፎ ዜጎችን በማስመረር ከተማዋን ጥለው እንዲወጡ ለማድረግ እቅድ ወጥቶለት እየተንቀሳቀሰበት ያለው እርምጃ መሆኑን ከዚህ ቀደም በጅማ የተደረገውን የኦሮሞ ብልጽግና ፓርቲ ከፍተኛ አመራሮችና የቀድሞው አመራሮች የጋራ ስብሰባ ተከትሎ የወጣው መረጃ መጥቀሱ አይዘነጋም። የጦርነት ዝግጅት እያደረግን አይደለም በማለት አብይ አህመድ በፓርላማ ያደረገውን ንግግር መሰረት አድርጎ ህወሓት መግለጫ ወጣ። መግለጫው በቀጥታ ለአብይ አህመድ የተጻፈ ነው። ህወሓት ዛሬ ሰኔ 28 ቀን 2017 ባወጣው መግለጫ ከትላንት በስቲያ አብይ አህመድ በፓርላማ ቀርቦ ባደረገው ንግግር ህወሓት ለጦርነት መዘጋጀቱን በተመለከተ የሰጠውን አስተያየት በመቃወም ደብዳቤ ጽፏል። አብይ አህመድ ከምክር ቤት አባላት ቀረቡልኝ ላላቸው ጥያቄዎች በሰጠው ማብራሪያ ከብዙ በጥቂቱ የፕሪቶሪያ ስምምነት የተፈረመበትን ሁኔታ እንዲሁም በስምምነቱ የተገኙ ልምዶችና ውጤቶችን ማብራራቱን የጠቀሰው የህወሓት መግለጫ በተጨማሪም በትግራይ በኩል በተሳሳተ ስሌትና ሌሎች ሀገራትን በመተማመን ወደ ጦርነት የመመለስ ፍላጎት እንዳለ መግለጹን ይጠቅሳል። የትግራይ ጉዳይ በሰላማዊ መንገድ መፍታት የሚቻል መሆኑን በማመልከት የሃይማኖት አባቶች፣ ኤምባሲዎች፣ ምሁራን፣ ባለሀብቶች ጦርነት በማስቀረት ረገድ ኃላፊነታቸው እንዲወጡ መጠየቁን ያስታወሰው ይኸው መግለጫ ከዚህ በመነሳት ህወሓት አብይ አህመድ ባቀረባቸው ሀሳቦች ላይ ጥልቅ ማብራሪያ ማውጣት አስፈላጊ ሆኖ ተገኝቷል በማለት በዚሁ መግለጫ ሰፋ ያለ ማብራሪያ ሰጥቷል። የፕሪቶሪያው ስምምነት ከነሙሉ ችግሩም ውጤታማ እንደሆነ የዘረዘረው የህወሓት መግለጫ ስምምነቱ የህዝቡን ጊዜያዊ ችግር በከፊል ከማቃለል አልፎ ዘላቂ ሰላም ለማምጣት በሚያስችሉ መሰረታዊ ጉዳዮች ላይ ውጤት እያመጣ አይደለም ሲል ወቅሷል። የፕሪቶሪያው ስምምነት ህገ መንግስታዊ መርሆች እንዲጠበቁ፣ ሰብአዊ መብቶች እንዲከበሩ፣ ልዩነቶች በፖለቲካዊ ውይይት በዘላቂነት እንዲፈቱ፣ የህዝቡን ደህንነት እንዲረጋገጥ፣ ለተፈጸሙ ወንጀሎች ፍትህና ተጠያቂነት እንዲረጋገጥ፣ የወደሙ ማህበራዊ ኢኮኖሚያዊ የማገገምና መልሶ ግንባታ ስርዓት እንዲካሄድ ጨምሮ የተለያዩ ጉዳዮች ያካተተ መሆኑን የጠቀሰው መግለጫ ይሁን እንጂ የፌዴራል መንግስት እነዚህን ዘላቂ ሰላም ምሰሶዎች እንዲሳኩ ኃላፊነቱን በቅንነት እየተወጣ አይደለም ሲል ወቅሷል። ህወሓት የወልቃይትና የራያ አካባቢዎችንም ዛሬም በጉልበት ለመቆጣጠር ያለውን ፍላጎት ጭምር የጠቀሰው መግለጫ አሁንም የትግራይ ህዝብ ከቀየው ተፈናቅሎ ተሰዶ ህገ መንግስታዊ ሉዓላዊነቱ ተቀምቶ ሰብአዊና ዲሞክራሲ መብቱ ተጥሶ ደህንነቱ አደጋ ላይ ወድቋል ሲል ከሷል። በጦርነቱ ጊዜና ከዚያም በኋላ የተፈጠሩ በትግራይ ህዝብ ላይ የተጫኑ ብዙ ችግሮች ቢኖሩም የትግራይ ህዝብና አመራሮቹ በሰላም ስምምነቱ ተስፋ ባለመቁረጥ እነዚህ የቆዩና አዳዲስ ችግሮች በፕሪቶሪያው ስምምነት መሰረት እንዲፈቱ የአፍሪካ ህብረት የፕሪቶሪያ ስምምነትን ከፍተኛ ፓናል ስብሰባ እንዲጠራ ባይሳካም ተደጋጋሚ ጥረት ሲያደርግ ቆይቷል በማለት በአዲስ አበባ የሚገኙ የትግራይ ተወላጆች በብሔራዊ ማንነታቸው ተለይተው እንዲታሰሩና እንዲሳደዱ በማድረግ እንዲሁም በትግራይ ተቋማትና አመራሮች ላይ የተቀናጀ ጥላሸት የመቀባት ዘመቻ በማካሄድ ለሰላም ሂደቱ እንቅፋት በሚፈጥሩ ጉዳዮች ላይ የፌዴራሉ መንግስት መጠመዱን የሁሉ ጫና ባለበት ሁኔታ በትግራይ በኩል ለሁሉም ነገር በትዕግስት በማለፍ ችግሮች በሰላማዊ መንገድ እንዲፈቱ ያላሰለሰ ጥረት ከማድረግ አልተቆጠብንም ሲል ህወሓት ጠቅሷል። አብይ አህመድ የተለያዩ ወገኖችን ጥሪ በማድረግ ችግሮች በሰላማዊ መንገድ እንዲፈቱ ያቀረባቸውን ጥያቄዎች ያስታወሰው የህወሓት መግለጫ እነዚህ ወገኖች የሰላም ጥረታቸውን እንዲቀጥሉ ጠይቆ የፕሪቶሪያው ስምምነት ከፍተኛ ፓናል የሰላም ሂደቱ ያለበትን ሁኔታ ገምግሞ ወደፊት ለመራመድ የሚያስችል አስቸኳይ ስብሰባ እንዲጠራ አሁንም ደግመን እንጠይቃለን ሲል ጠቅሷል። የትግራይ ህዝብ፣ የትግራይ ጊዜያዊ አስተዳደር፣ ህወሓትና የትግራይ ጸጥታ አካላት ከሰላማዊ መንገድ ውጭ የጦርነት ፍላጎትም ሆነ ምንም አይነት ዝግጅት እንደሌላቸው ለማረጋገጥ የአፍሪካ ህብረት የፕሪቶሪያ ስምምነት ከፍተኛ ፓናል የአፈጻጸም ክትትልና ማረጋገጫ ቡድን፣ ዓለም አቀፍ ማህበረሰብና የዲፕሎማሲ ተቋማት፣ የሃይማኖት አባቶች፣ ምሁራንና ባለሀብቶች መሬት ላይ በመውረድ እውነታውን ማየትና መታዘብ ይችላሉ በማለት ህወሓት በዚሁ መግለጫ የሰሞኑ የቀረበበትን ወቀሳ አጣጥሏል። ይህ በእንዲህ እንዳለ በፕሪቶሪያው ስምምነት መሰረት በአንድ ወር ውስጥ ከባድ መሳሪያ ጨምሮ ትጥቁን ይፈታል የተባለው ህወሓት ወታደራዊ ዝግጅት እያደረገና ከ250 ሺህ በላይ ታጣቂዎች ይዞ መዝለቁን ከህወሓት ጋር ልዩነት ውስጥ የገባው የአሁኑ የአብይ አህመድ የአፍሪካ ቀንድ አማካሪ አቶ ጌታቸው ረዳ በተደጋጋሚ ምስክርነት መስጠቱ አይዘነጋም። ህወሓት የትግራይ ህዝብን ዳግም ጦርነቱ ውስጥ ከማስገባት ወልቃይትና ራያን በጉልበት መልሼ እቆጣጠራለሁ ከማለት እንዲቆጠብና የትግራይ ህዝብ ዘላቂ የህልውና ስጋት ወደ ሆነው ጉዳይ እንዲያተኩር ተደጋጋሚ ጥሪ ሲቀርብ ቆይቷል።
የኤርትራው ማስታወቂያ ሚኒስትር አቶ የማነ ገብረ መስቀል የአውሮፓ ህብረትም ሀገራቸውን ለመቅጣት የተባበሩት መንግስታት የሰብአዊ መብቶች ምክር ቤትን እንደ መሳሪያ እየተጠቀመ ነው ሲሉም ከሰሱ። አቶ የማነ ዋና መቀመጫውን በጄኔቫ ስዊዘርላንድ ያደረገውን የተባበሩት መንግስታት የሰብአዊ መብቶች ምክር ቤት እየከሰመ ያለ ዓለም አቀፍ ስርዓት ቅሪት ነውም ብለውታል። ይሁንናም ለራሳቸው የሞራል ልዕልና ያጎናጸፉ ያሏቸው የተወሰኑ ልዕለ ሀያላን አገራትም ለትዕዛዛቸው የማይንበረከኩትን ለመቅጣት የተባበሩት መንግስታትን የሰብአዊ መብቶች ምክር ቤትን እንደ መሳሪያ ይጠቀማሉ ያሉትም የአቶ የማነ ገብረ መስቀል በማህበራዊ ትስስር ገጻቸው አጋርተው 47 አባላት ሀገራት ያሉት ምክር ቤትን ኤርትራን ለመቅጣትም በስም ጠቅሰው እንደ መሳሪያ ይጠቀማልም ሲሉ ወንጅለዋል። አቶ የማነም ህብረቱ የወነጀሉት መንግስታቸው በኤርትራ ተፈጽመዋል የሚባሉ የሰብአዊ መብት ጥሰቶችን ለመመርመር በተባበሩት መንግስታት የሚሾሙ ባለሙያም ስልጣን እንዲያበቃም የቀረበውን ጥያቄ ውድቅ በተደረገበት ማግስት መሆኑም ተመልክቷል። በአሁኑ ወቅት በኤርትራ ተፈጽሟል የሚባሉ የሰብአዊ መብት ጥሰቶች የመመርመር ኃላፊነት የተጣለባቸውና የተባበሩት መንግስታት ባለሙያ የሚለውን ቦታ የያዙት ሱዳናዊው የሰብአዊ መብቶችም ጥበቃ መሐመድ አብድልሳሚም ባኪር ሲሆኑ ባለሙያው በቅርቡ ባቀረቡት ሪፖርት በኤርትራ ያለው የሰብአዊ መብቶችም ይዞታ አሳሳቢ እንደሆነ ገልጸው በኤርትራ የዘፈቀደ እስራትና በሰፊው ተግባራዊ የሚደረግ ወታደራዊ አገልግሎት ስደትን እያባባሰ እንደሚገኝ መሐመድ አብዱል ሰላም ባኪር ባለፈው ሰኔ 9 2017 ባቀረቡት ሪፖርት ላይ አቅርበዋል።
በተባበሩት መንግስታት የተሾሙት ባለሙያ በተደጋጋሚ ስትቃወም የቆየችው ኤርትራም ፈጽመዋል የሚባሉ የሰብአዊ መብቶችም ጥሰቶች የመመርመር ስልጣናቸው እንዲያበቃም ያቀረበችው ምክረ ሀሳብ ተቀባይነት እንዲያገኝ ግፊት የሚያደርግ ብዙ አባላት ያሉት የልዑካን ቡድን ወደ ጄኔቫ ልካ እንደነበረም ሮይተርስ የዜና አገልግሎት ገልጿል። ይሁንና በትላንትናው አርብ በተካሄደው ስብሰባ ኤርትራ ያቀረበችውን ምክረ ሀሳብ በተባበሩት መንግስታት የሰብአዊ መብቶች ምክር ቤት ውድቅ የተደረገ ሲሆን ከተባበሩት መንግስታት የሰብአዊ መብቶች ምክር ቤት 47 አባላት መካከል አራት ሀገራት ማለትም ሱዳን፣ ብሩንዲም፣ ቻይናና ኩባም የተቃወሙ ሲሆን ኢትዮጵያ፣ ፈረንሳይ፣ ቤልጅየም፣ ብራዚል፣ ስፔን፣ ጀርመን ጨምሮ 23 ሀገራት አውንታም ሰጥተውታል። ሞሮኮም፣ ደቡብ አፍሪካም፣ ጋምቢያም፣ ቤኒን፣ ኮት ዲቯር፣ ማላዊ፣ ኬንያ፣ ቬትናም፣ ኳታርን ጨምሮ 20 አባል አገራት ደግሞ ታቅቦ መስጠታቸውን ከወጣው መረጃ ለማወቅም ተችሏል።
የሰሜን አሜሪካ የኢትዮጵያውያን የባህልና ስፖርት ፌስቲቫል እየተካሄደ ነው። ዛሬ ይጠናቀቃል። በትላንትናው ዕለት የኢትዮጵያ ቀን በድምቀት ተከብሯል። ከቬጋስ የሄደው እግር ኳስ ቡድን ወደ አንደኛ ዲቪዚዮን ለማለፍ ለዋንጫ አልፏል። ሲያትል ያለውን እንቅስቃሴ በተመለከተ፣ የዘንድሮውን 42ኛ የሰሜን አሜሪካ የኢትዮጵያን ባህል ፌስቲቫል በተመለከተ ከቬጋስ ከሚገኙት ክለቦች መካከል የኢትዮ ስታር ፋሲለደስ እግር ኳስ ክለብ የህዝብ ግንኙነት ኃላፊ አቶ ሰለሞን ተክሉ መስመር ላይ ይገኛል። ጤና ይስጥልን አቶ ሰለሞን፣ በድጋሚ እንኳን ተገናኘን። ሲያትል እንዴት ነው? ዝግጅቱ እንዴት ይመስላል?
ሰላም ብያለሁ ሀብታሙ፣ ለአንተም ለአድማጮች በሙሉ የከበረ ሰላምታን ይድረሳቸው ከሲያትል። እንግዲህ የዘንድሮ የ42ኛ North America የእግር ኳስ ውድድር በሲያትል በጣም በደመቀ ሁኔታ፣ በተለይ የ Ethiopian Day በሚያስደስትና በሚያኮራ ወጣቱ አረንጓዴ፣ ቢጫ፣ ቀይ ባንዲራ በማውለብለብ ከታወቁ አርቲስቶች ጋር ለረጅም ያህል ጊዜ ቆንጆ ቆንጆ ጊዜ አሳልፈናል። ሁሉም ደስተኛ ነው። ባንዲራው እንደተውለበለበ ነው። ያለ ባንዲራ የምታየው፣ ያለ አረንጓዴ፣ ቢጫ፣ ቀይ የምታየው ሌላ ቀለም የለም። ሁሉም የንግድ ቤቶች በሙሉ አረንጓዴ፣ ቢጫ፣ ቀይ ነው። መቼስ ኢትዮጵያዊነት ሱስ ነው ማለት እውነት ነው። ቦለማ ቢልም በጣም ኢትዮጵያዊነት ሱስ ነው እና በጣም የሚገርም የሚገርም አይነት ድምቀት እንደዚህ አይቼ አላቅም እና በጣም በጣም ቆንጆ ነው ሀብታሙ። የእኛም team ደግሞ በኢትዮ ስታር ፋሲለደስ እግር ኳስ የዘንድሮን ለሚቀጥለው ዓመት በአንደኛ division ነው። አሁን ለዋንጫ ከኦሃዮ ጋር እንቀርባለን። ከአንድ ከተወሰነ ሰዓት በኋላ game ኡ ቀላል አይደለም፣ ፍልሚያ ይፈልጋል። ወጣቶቹ ግን የዋንጫ ረሃብ አላቸው ከኮቹ ጭምር። ሁላችንም በቃ ዳግም ልንደግም ነው፣ የ2010ሩን እንዳለ ልንደግም ተዘጋጅተናል። እንግዲህ እግዚአብሔር መልካሙን ከኛ ጋር ይሁን። ላለው ኳስ በጣም አስቸጋሪ ነው። ብዙ ጊዜ ለኳስ የሚሰጠው ስም አለ። ተጫውተህ ልትሸነፍ ትችላለህ። እንግዲህ እያሸነፍን የመጣ ነው በሙሉ የብሔራዊ ቡድን ተጫዋች ካስገቡት ክለቦች ጋር ነው እያሸነፍን የመጣ ነው። ወጣቱ ዋንጫ ተርቧል። እንግዲህ ይሄ ነው በዚህ በእኛ በኩል ያለው ይሄ ነው። የቬጋስንም ወክሎ የሚሄደው አንድ team ነው። ለአንተም ለወደፊት ለእውቀት የኢትዮ ስታር እግር ኳስ ፋሲለደስ ክለብ ነው። ይህን ለማለት እወዳለሁ። በተረፈ ለምትሰጠን እድል ከልብ እናመሰግናለን በ team ኡ ስም። ሌላው ሊረሳ የማይቻልና ወይም ሳልጠቅሰው ማላልፈው በቲፎዞ ብርታት እንደ 12ኛ ተጫዋች ሆኖ ከኢትዮጵያ community ሊቀመንበር ከአቶ ይትባረክ ጋር ከነ አቡ ዝነኛው ጋር በጣም ደጋፊዎች ነበረን። ቦታውን እያደመቁት ነበር እና በጣም ረድተውናል። የእነሱም እንደ 12ኛ ተጫዋች ሆኖ ሊቆጠሩ ይችላል ብዬ አስባለሁ። አመሰግናለሁ።
ከልብ አመሰግናለሁ ሰለሞን ተክሉ። እንግዲህ በሲያትል ያለው ሁኔታ ዛሬ ውድድሩ ይጠናቀቃል። ወደፊት ደግሞ ባሉት ጉዳዮች ላይ እንወያያለን። እግዜር ይስጥልን ለሰጠን ማብራሪያ።
በጣም ሁላችሁ መልካሙን ተመኙልን ነው የምለው የቬጋስ ህዝቦች።
መልካም እድል።
እሺ፣ thank you, thank you, thank you።
Okay።
አመሰግናለሁ።
መልካም ጊዜ። ይህ በእንዲህ እንዳለ የዘንድሮ የ42ኛው የሰሜን አሜሪካ ኢትዮጵያን ባህልና ስፖርት ፌስቲቫል ተከትሎ በፌስቲቫሉ ላይ ያልተካተቱ የተለያዩ ክለቦች ካላቸው ቅሬታ በተጨማሪ በኢትዮጵያን ቀን የሙዚቃ ዝግጅት አቀራረብ ላይም ታዋቂው ድምፃዊ ፋሲል ደሞዝም ቅሬታ እንዳለው በማህበራዊ ሚዲያው ገልጿል። በተያያዘም የህግ ባለሙያው ተክለ ሚካኤል አበበ ከካናዳ በሲያትል ዋሽንግተን በ42ኛው የሰሜን አሜሪካ ኢትዮጵያን ባህልና ስፖርት ፌስቲቫል ላይ መገኘቱን ምክንያት በማድረግ ፌዴሬሽኑ እንደተለመደው የተቀናጀ አሰራር እንደሌለውና ሁሉንም የስፖርት ክለቦች በእኩልነት ለማካተት ፍላጎት እንደሌለው፣ ከካናዳ ሁለት ክለቦች ብቻ መወከላቸው አግባብ እንዳልሆነና ወደፊትም በካናዳ የራሱን የቻለ ፌዴሬሽን ማቋቋም እንደሚያስፈልግ፣ በፌዴሬሽኑ በኩል በየዓመቱ የሚታዩ ስህተቶችም ጎልተው መታየታቸውና የዝግጅት ማነስ ተደጋጋሚ ችግሮች እንደነበሩ በማህበራዊ ገጹ ከስፍራው በሰጠው አስተያየት ገልጿል። እኛም በዚህ አጋጣሚ ከላስ ቬጋስ ለተጓዘው ኢትዮስታር ፋሲለደስ ቡድንን ጨምሮ ለሌሎችም መልካም ምኞታችን እንመኛለን። ድምፃዊ ፋሲል ደሞዝ ፌዴሬሽኑ ባዘጋጀው ዓመታዊ ዝግጅት ላይ በተለይም በኢትዮጵያ ቀን አለመሳተፉን ተከትሎ ቅሬታዎቹን በማህበራዊ ሚዲያው የገለጸ ሲሆን ይህን ተከትሎ በማህበራዊ ሚዲያ ላይ በፌዴሬሽኑና በሙዚቃ አዘጋጆቹ ላይ ወቀሳና የተለያዩ አስተያየቶች ሲሰጡ አስተውለናል።
የሃጫሉ ሁንዴሳ ፋውንዴሽን ሰጥቶት የነበረውን ሽልማት ከቀድሞ የቀነኒ እጮኛ ላይ መሰረዙን አስታወቀ። ውሳኔው ለቀነኒ አዱኛ ፍትህ ለማግኘት የሚደረገውን ጥረት ያግዛል ተብለዋል። በታዋቂው ሙዚቀኛ ሃጫሉ ሁንዴሳ ስም የተሰየመው ፋውንዴሽን ሰሞኑን ራሷን አጠፋች በሚል ግድያዋ ተድበስብሶ እንዲቀር በማድረግ አቃቤ ክስ ባለመመስረቱ በ50 ሺህ ብር ዋስትና የተፈታው በተጠርጣሪነት በእስር ላይ ቆይቶ ለነበረው የቀድሞ ፍቅረኛዋ ድምፃዊ አንዱዓለም ጎሳ የሰጠውን ሽልማት መሰረዙን አስታውቋል። ሽልማቱን ተከትሎ ከፍተኛ ተቃውሞ በማህበራዊ ሚዲያ ከሀገር ውስጥና ከውጭ ሲቀርብበት የነበረው ፋውንዴሽኑ በተለይም ፍትህ አጥቶ ዛሬም ድረስ ገዳዮቹ ለፍርድ ያልቀረቡትና ፖለቲካዊ ግድያው ተድበስብሶ እንዲቀር የተደረገው ሃጫሉ ሁንዴሳ ስም የተቋቋመው ፋውንዴሽን እንዴት እንዲህ አይነት ተግባራት ይፈጽማል የሚሉ ተቃውሞዎችን ተከትሎ ዛሬ ባወጣው መግለጫ ሽልማቱ መሰረዙን አስታውቋል። የፋውንዴሽኑ ውሳኔን ተከትሎ ዛሬም ጥያቄያችን አያበቃም፣ የፋውንዴሽኑ ውሳኔ ተገቢ ቢሆንም ፍትህ እስክናገኝ ድረስ ድምጻችን እናሰማለን በማለት በሞዴል ቀነኒ አዱኛ ሞት በተያያዘ በተለይም ከቅርብ ጊዜ ወዲህ ይፋ እየሆኑ ያሉ ቪዲዮዎቿና ፎቶግራፎቿ ላይ የቤት ውስጥ ጥቃት እንደተፈጸመባት የሚያሳዩ መሆናቸውን መሰረት በማድረግ የተቃውሞ ድምጾች ዛሬም ተጠናክረው ቀጥለዋል። የሞዴል ቀነኒ አዱኛ ሞትን ተከትሎ በእስር ላይ የነበረው ድምፃዊ አንዱዓለም ጎሳ በፖሊስ በተደጋጋሚ ከተጠየቀበት የምርመራ ጊዜ በኋላ ምርመራዬን አጣርቼ ጨርሻለሁ በሚል ወደ አቃቢ ሕግ መዝገቡ የተላለፈ ሲሆን አቃቢ ሕግ በጊዜው ክስ ለመመስረት ፍላጎት አለማሳየቱና ይህንንም ቀርቦ ፍርድ ቤት አለመግለጹን ተከትሎ አቃቢ ሕግ ባለመምጣቱ ተጠርጣሪው በ50 ሺህ ብር ዋስትና ከእስር የተፈታ ሲሆን ይህም ፖለቲካዊ ጫና ያለበትና ከባለስልጣናት ጋር ግንኙነት ያለው ውሳኔ ነው፣ ፍትህ ተጣሟል በሚል ወቀሳ ሲቀርብ ቆይቷል። የሞዴል ቀነኒ ቤተሰቦች አስቀድሞም የፍትህ ሂደቱ ላይ የነበራቸውን ጥርጣሬ መሰረት አድርጎ እባካችሁ ለልጄ ድምፅ ሁኗት፣ ፍትህ እስክታገኝ ድረስ አብራችሁን ቁሙ በማለት ከዚህ ቀደም አባቷ በአደባባይ ጥሪ ማድረጋቸው አይዘነጋም። ይህ በእንዲህ እንዳለ በኦሮሚያ ክልል የሚደረገው ህገወጥ ግድያ ተጠናክሮ መቀጠሉን የብልጽግናው አገዛዝ የወንጌል አማኝና ዘማሪ የሆነውን ፈይሳ ዋቅቶላ በምዕራብ ወለጋ በግፍ መግደላቸውን ጀዋር መሐመድ ገልጿል። ከትናንት በስቲያ ሰኔ 26 ቀን 2017 ዓ.ም ከኦነግ ጋር ግንኙነት አለው በሚል ቤተክርስቲያንን የሚያገለግልና ዘማሪውን ወጣት መግደላቸውን አስታውቋል። በቅርቡ የቀድሞ ሰላም ሚኒስትር ዴኤታና የኦሮሞ ብልጽግና ፓርቲ ከፍተኛ አመራርና የክልሉ ምክር ቤት አባል አቶ ታዬ ደንዳና የክልሉ ካቢኔ አባል ዶክተር ሚልኬሳ ሚዳጋ በየበኩላቸው በሰጡት አስተያየት ፖለቲካዊ ግድያዎቹ በአብይ አህመድ ተቀነባብረው የተፈጸሙ መሆናቸውን የጠቀሱ ሲሆን በተለይም አርቲስት ሃጫሉ ሁንዴሳ ተገደለ የተባለበት አዲስ አበባ ገላን ኮንዶሚኒየም አካባቢ ግድያው እንዳልተፈጸመ የሆነ ቦታ ተገሎ እዛ መምጣቱና መኪና ውስጥ ደም እንዳልነበር፣ ሌሎችንም ፖለቲካዊ ግድያዎች በተመለከተ በየበኩላቸው ምስክርነት መስጠታቸው ዛሬም ድረስ ሰፊ መነጋገሪያ ሆኗል።
ከምንም በላይ የሚገርምህ ግን ሃጫሉ የሞተው ገላን ኮንዶሚኒየም አይደለም። ጥላዬ አሚም እንዳልገደለው አሁን clear ጥላሁን ያ ምክንያቱም መኪና ውስጥ አንድ ጠብታ ደም የለም። አንድ ጠብታ ደም so ገላን ላይ የተመታው ተመቶ ከሆነ ሬሳ ተመቶ ከሆነ so የሞተውን ሬሳ ይዛ ሄዳለች ማለት ነው ያቺ ሴት። እሷ አልተጠየቀችም። ያ ምስኪን ልጅ ግን እድሜ ልክ ተፈርዶበት ባለኝ መረጃ ይሄ ሰው ተገርፎ መከራውን አይቶ ነው ያመነው። በኋላ አሁን አላደረግኩም ይላል። ቃሊቲ እሱ በቀጥታ ከሱ ጋር የነበሩ ሰዎችን ስለ ጉዳዩ የጠየቁ ሰዎችን አግኝቼ አውርቻለሁ። አይደለውም ብሎ so አልተመረመረም ወንጀሉ። ወንጀሉን ታውቃለች ያቺ ሴት። አደረገች አላደረገች ሌላ ጉዳይ ሆኖ ግን የት ማን እንዳደረገው ግን ታውቃለች። ግን ነፃ ወጣ። ይሄን ሁሉ ስታስብ
የኢትዮጵያ ታጣቂዎች በመከላከያ ታግዘው መሬታችንን እየወረሩ ነው ሲሉ አንድ የሱዳን ከፍተኛ ባለስልጣን ቅሬታቸውን አሰሙ። በምስራቅ ሱዳን ግዛት ምክትል ፕሬዚዳንት የሆኑት ሙባረክ አልኑር ለሱዳን ትሪቢዩን ጋዜጣ በትላንትናው ዕለት በሰጡት አስተያየትም ሱዳን ከዛሬ 5 ዓመት በፊትም በኃይል የወሰደችውን የአልፋሽካ ለም መሬት ላይ የኢትዮጵያም ታጣቂዎች በመከላከያ ታጅበው እየገቡ ይገኛሉ። የኢትዮጵያ አርሶ አደሮች የሱዳን አርሶ አደሮችን ከአካባቢው በማባረር የለም መሬቱን ለእርሻ እየመነጠሩ ይገኛል። ይህ ደግሞ በአካባቢው የምርት ሂደት ላይ ከፍተኛ ችግር ይፈጥራልም ብለዋል። የቀድሞ የህዝብ እንደራሴው አልኑር የሱዳን መከላከያ ሰራዊትና አግባብነት ያላቸው አካላትም ተገቢውን እርምጃ ሊወስዱ ድንበራችንንም ሊቆጣጠሩ ይገባልም በማለትም ጥሪ ማቅረባቸውም በትሪቢዩን ላይ ተመልክቷል። ሱዳን ትሪቢዩን በአካባቢው ነጋዴዎች አገኘሁት ባለው መረጃ ኢትዮጵያዊ ታጣቂዎች መሆናቸው የተነገረላቸው ታጣቂዎችም ባለፈው ሮብ በኢትዮ ሱዳን ድንበር ከተማ በሆነችው አልቀለባት አካባቢም ሰርገው በመግባትም ለጊዜው ቁጥራቸው ያልታወቀም የቀንድ ከብቶችን በመዝረፍ ወደ ኢትዮጵያ ግዛት መመለሳቸውን ነጋዴዎች ነግረውኛል ብሏል። በሱዳን ውስጥ በተፈጠረው የደህንነት ክፍተት ምክንያት የኢትዮጵያ ታጣቂዎች በአልፋሽካ አካባቢ አዲስ ወረራም ፈጽመዋል፣ የቀንድ ከብቶችንም ዘርፈዋል ተብሎ በቀረበው ክስ ዙሪያ ከሶስተኛ ወገን አልተረጋገጠም። አግባብነት ያላቸው የኢትዮጵያ ባለስልጣናትም እስካሁን ድረስም የሰጡት ማረጋገጫ አሊያም ማስተባበያም የለም። በአሜሪካው ቴክሳስ ግዛት በትላንትናው ዕለት ባጋጠመ የጎርፍ አደጋ በትንሹም 27 ሰዎችም ሲሞቱ በካምፕ ውስጥ የነበሩ ወደ 27 የሚጠጉም ሴትም ታዳጊ ወጣቶችም መጥፋታቸው ባለስልጣናት አስታወቁ። የግዛቲቱ ባለስልጣናት የብሔራዊ አየር ትንበያም ተቋም ትክክለኛውን ቅድመ መረጃ አላቀረበም ሲሉ የኮነኑ ሲሆን ተቋሙ ግን የፌዴራል በጀትና የሰራተኞች ቁጥር መቀነስ ችግር ፈጥሮብኛል ብሏል። ፕሬዚዳንት ዶናልድ ትራምፕ በነጻነት ቀን ወይም July 4th ያጋጠመውን ይህንን የጎርፍ አደጋ አስደንጋጭና አስከፊ ያሉት ሲሆን የፌዴራል ባለስልጣናቱም እርዳታ እያደረጉ እንደሆነ የቴክሳስ ሀገረ ገዢው ግሬግ አቦቴም ተናግረዋል። ምንም እንኳን የግዛቲቱ ባለስልጣናት በጎርፍ ምክንያት የገቡበት ያልታወቁ ሰዎች ቁጥር ባያረጋግጡም ፍለጋውና የነፍስ አድን ጥረቱም ሌሊቱን መቀጠሉን የግዛቲቱ አገረ ገዢም ተናግረዋል። የጎርፍ አደጋው መንስኤም ግዛቲቱ በበርካታ ወራትም የምታገኘው የዝናብ መጠን በጥቂት ሰዓታት ውስጥ መዝነቡ እንደሆነም ተመልክቷል። ጎርፉም ድልድዮችን ጠራርጎም ሲወስድና በከፍተኛ ፍጥነት የሚጓዙ ጎርፍ መንገዶችን ሲያጥለቀልቃቸው በማህበራዊ መገናኛ ብዙሃናትም ሲሰራጭም ተስተውሏል። የቴክሳስ ምክትል አስተዳዳሪ ዳን ፓትሪክ ጎርፉ ከመከሰቱ በፊት የወንዙ የውሃም ከፍታም ጨምሮ ነበረ። በ45 ደቂቃ ውስጥ ጎድሎፕ ወንዝ 26 ጫማ ከፍታም ጨምሮ ታይቷል። አውዳሚ ጎርፍ ነው፣ ህይወትንና ንብረትን አጥፍቷል፣ ነጣቂም ነው ብለውታል። ፓትሪክም ጨምረው ህጻናቱ የገቡበት አልታወቀም ማለትም ሞተዋል ማለት አይደለም፣ ከግንኙነት መስመር ወጥተው ሊሆን ይችላል ሲሉም ቤተሰቦቻቸውን ለማጽናናት ሞክረዋል። ነዋሪዎችም ለነፍስ አድን ጥረት የግል ሄሊኮፕተራቸውና ድሮኖቻቸውን በመስጠታቸው ምስጋናቸውን ያቀረቡት ፓትሪክ ነገር ግን ሌላ ተጨማሪ መሳሪያም እንደሚያስፈልጋቸው ተናግረዋል። የነፍስ አድን ተቋማት 14 ሄሊኮፕተሮች፣ 12 ድሮኖች፣ 9 የነፍስ አድን ቡድንና በስፍራው በአጠቃላይ ከ400 እስከ 500 የሚደርሱ ዋናተኞች መሰማራታቸውም ተገልጿል። በትላንትናው ዕለት የቴክሳስ ግዛት ሜጀር ጀነራል ቶማስ ሱልዘር እንደገለጹት ዋናተኞችን የያዙ አምስት ሄሊኮፕተሮችም እንደዚሁም በውሃ ውስጥ በመንቀሳቀስ የሚችሉ ከፍተኛ የጦር ተሽከርካሪዎች በስፍራው መሰማራታቸውን ገልጸው በዚህም 237 የሚሆኑ ሰዎችን መታደግ መቻሉን አክለዋል። ፕሬዚዳንት ዶናልድ ትራምፕ በቴክሳስ ግዛት የደረሰውን የጎርፍ አደጋ አስደንጋጭ ከማለታቸውን በተጨማሪ እርሳቸውና ቀዳማዊ እመቤት ሜላኒ ጸሎታቸው ከተጎዱ ቤተሰቦች ጋር እንደሚሆን፣ አስተዳደራቸውም ከግዛቲቱ ባለስልጣናት ጋር በቅርበት እንደሚሰራም አስታውቀዋል። የአሜሪካ የአገር ውስጥ ደህንነት ወይም Homeland Security secretary ዋ ክሪስቲ ናኦሚም ወደ ቴክሳስ ግዛትም እንደሚጓዙ ፕሬዚዳንት ትራምፕም ተናግረዋል።
ለዛሬ ያሉን ዜናዎች እነዚህ ናቸው። ዜናውን ስታደምጡ ለቆያችሁ የህብር ሬዲዮ ቤተሰቦችና አድማጮች ምስጋናችን ይድረሳችሁ። የህብር ሬዲዮ official YouTube ቻናላችንን subscribe ያላደረጋችሁ subscribe በማድረግ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደ ወትሮ ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን like በማድረግ፣ share በማድረግ፣ አስተያየቶቻችሁን በመስጠት አብሮነታችሁን እንድትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን። ቸር እንቆይ።